አራተኛው ዓለም አቀፍ የቡና ጉባኤ ለኢትዮጵያ መልካም አጋጣሚዎችን የፈጠረ መሆኑ ተገለጸ። ኢትዮጵያ በሚቀጥሉት 5 ዓመታት ለዓለም ገበያ የምታቀርበውን ቡና በእጥፍ እንደምታሳድግ የእርሻና የተፈጥሮ ሀብት ሚኒስትሩ ተናግረዋል። ላለፉት 3 ቀናት ሲካሄድ የቆየው አራተኛው ዓለም አቀፍ የቡና ጉባኤ ትናንት ማምሻውን ተጠናቋል። ሚኒስትሩ አቶ ተፈራ ደርበው በጉባኤው መዝጊያ ላይ ባደረጉት ንግግር ሀገሪቷ የቡና ምርቷን ከማሳደግ ባሻገር የቡና አምራቾችን ተጠቃሚነት ለማረጋገጥ ትሰራለች ብለዋል። ጉባኤው የምርቱ መገኛ በሆነችው በኢትዮጵያ መካሄዱም የቡናውን የተለያዩ ባህሪያትና የምርቱ ምንጭ በማሳየት ለዓለም አቀፉ የቡና ማህበረሰብ ማስተዋወቅ ማስቻሉንም ሚኒስትሩ ተናግረዋል። ከጉባኤው ጎን ለጎን የአገሪቱን ገጽታ ለማስተዋወቅ በተዘጋጀ አውደ ርዕይም አገሪቱ ከቡና ባለፈ ሌሎች በርካታ ቅርሶችና ታሪኮች እንዳሏት ለተሳታፊዎች ማሳየት የተቻለበት መሆኑንም ነው ያነሱት። የኢትዮጵያ ቡና ላኪዎች ማህበር የቦርድ ፕሬዝደንት አቶ ሁሴን አግራው በበኩላቸው በጉባኤው ላይ የአገሪቱን ቡና ገበያ ማሳደግ የሚያስችሉ የገበያ ማስተዋወቅ ሂደቶች መከናወናቸውን አንስተዋል። የአገር ውስጥ ቡና አምራቾችና ላኪዎች ከገዢዎች ጋር በመገናኘት የቡናውን ልዩ ባህሪ ማስተዋወቅ እንደቻሉ ጠቅሰው ይህም በመደራደር የተሻለ ዋጋ ለማግኘት መልካም አጋጣሚ እንደሚፈጥር አስረድተዋል። ኢትዮጵያም ጉባኤውን የቡና ምርቷን በስፋት በማስተዋወቅ የገበያ አጋጣሚዎችን የመፍጠር እድሉን እንደተጠቀመችበት ተገልጿል።